የሌለ ወንድ አቅፋችሁ ተኝታችሁ የምታደርጉ ሴቶች አፈር ብሉ። ያረብ አሚን በሉ እናንተ comment ላይ። ስራ የሌለ ወንድ አቅፈው የሚተኙ ሴቶች አፈር ይብሉ።
አሜን። አፈር ይብሉ፣ አፈር ያስበላቸው። አሜን። ሌላ ምን እላለሁ?
ስራ የሌለ ወንድ አቅፋችሁ ትተኛላችሁ፣ ታረግዛላችሁ፣ እኛ ጋር መጥታችሁ እርዳታ ትጠይቃላችሁ።
እግራቸውን ሲከፍቱ ሳያማክሩን ከተከፈተ በኋላ
ወንድ ልጅ ስራ ሳይኖረው እንዴት ታስጠጉታላችሁ? ምን እንዲያደርጋችሁ ሸክም ሊሆን እናንተ ላይ?
እኮ ያ ነገራቸው ነው።
ሁሌ ስራ ያለው ወንድ ተጠጉ። Boyfriend ስትይዙ ስራ እንዳለው አረጋግጡ። ስራ ሳይኖረው የእናንተ ሸክም ሊሆነው የማይሰራ ሰው ሰው አይደለም። በቃ እንደ እንስሳ ቁጭ ብሎ መብላት፣ የቀን ስራ ወጥቶ አይሰራም። ፓስቲ አይሸጥም። እንደዛኛው ወንድማችን ፓስቲ ጠብሶ አይሸጥም። አያችሁ፣ እንደዚህ አይነት ወንዶች ሴት አይደለም የሚያሳድዱት፣ ስራ ይፈጥራሉ። ባልትና ወንድ ልጅ ሆኖ ቤት ውስጥ ባልትና የሚሸጥ አለ። ወንድ ልጅ ሆኖ ፓስቲ ጠብሶ የሚሸጥ አለ። ሴት አያሳድድም። መጀመሪያ ኪሴን ልሙላ ይላል። መጀመሪያ ብር ይኑረኝ፣ ብር ሳይኖረኝ ሴት ብጠጋ ሴቷን አታከብረኝም ይላል።
አይ ሀቡዬ ድረቂ ብሎሽ ነው እንጂ እኮ እነሱ ምንም የሚሰሙ
አሁን አንድና አንድ ነው የምነግርሽ ነገር፣ እኔ ብር አላሰባሰብም ላንቺ።
ኧረ ችግር የለም አቡዬ።
አዎ፣ መጀመሪያ ምክሬን ፈልገሽ ነው አይደል የገባሽው? ምክሬን ፈልገሽ፣ ይሄ ነው ምክሬ። አንድ ልጅሽን ይዘሽ ወስደሽ ፖሊስ ጣቢያ ሄደሽ አስወልዶ ጣለኝ፣ በቃ አስወልዶ ሜዳ ላይ ጣለኝ። በዚህ ሀገር ሕግ በጣም ክልክል ነው። ካለበት መንቅረው ጆሮውን ይዘው ያመጡታል። ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ፣ ልጅሽን አቅፈሽ ምን ያስፈራሻል? ጀግኝ እንጂ አንቺ እኮ ኢትዮጵያዊ ነሽ። ኢትዮጵያዊ እኮ ጀግና ነው። ጀግኝ። ምንድን ነው እስር ቤት አትገረፊ ምን አትይ። የኢማራት እስር ቤት ንጹህ ምግብ ይሰጥሻል። ንጹህ ፍራሽ ላይ ትተኛለሽ። መንግስት process ሽን ጨርሶ ከነ ልጅሽ አገርሽ ይልክሻል። በቃ እናት ለልጇ ምንም አይነት መስዋዕት ትከፍላለች። ልጅሽ መኖሪያ ፍቃድ ሳይኖራት፣ ኢቃማ ሳይኖራት፣ ክትባት ሳታገኝ ዝም ብላ እዚህ ሀገር ላይ ህገ ወጥ፣ አንቺም ህገ ወጥ እሷም ህገ ወጥ ሆናችሁ ከምትኖሩ አንዴ ጥርስሽን ነክሰሽ ቁረጭና ወስነሽ ፖሊስ ጣቢያ ሂጂ። እሱን ካለበት ጎትተው ጆሮውን አምጥተው block አድርገው ወደ ሀገሩ ያባሩታል።
እንግዲህ ቤተሰቦች መግቢያው ላይ ሰምታችኋል ሁሉንም ነገር። እንግዲህ ሴት ነን፣ በሴትነታችን ላይ ምን እንደሚደርስብን ምንም የምናውቀው ነገር የለም። እውነት ለመናገር ማንም በማንም ሰው ላይ መፍረድ አይችልም። ነገር ግን አንዴ እንደዚህ አይነት ነገር ከተከሰተ በኋላ ምንም የሚያስፈራ ነገር ያለ አይመስለኝም። ምክንያቱም ዋናውን ነገር ስናደርግ ያልፈራነ ከተደረገ በኋላ ለምን እንደሚያስፈራ አይታወቅም። ለዛውም ልጅን የሚያህል ነገር አስወልዶ ቤት ውስጥ ደብቆ ቤት ዘግቶ መውጣት አትችይም፣ ከወጣሽ እገልሻለሁ፣ ስትፈልጊ ልጁን አውጥተሽ ጣይ ምናምን ምናምን፣ ለምን እንደዛ ይባላል እንዴ? እንኳን እዚህ ህግ ያለበት ሀገር ላይ እና ኢትዮጵያ ላይ እኮ በእንደዚህ አይነት ጉዳይ ላይ never ምንም አይነት ነገር ቢፈጠር በእንደዚህ አይነት ጉዳይ ላይ የኢትዮጵያ ህግም እውነት ለመናገር አይደራደርም። አንደኛ ነገር በህፃናቶች ጉዳይ። ስለዚህ እንደ ማንኛውም ሰው እንግዲህ ማንኛውም ሰው ፍቅር በሆነበት ሰዓት፣ ምንም በማይታወቅበት ሰዓት cheat አድርጎ ነው። በእርግጥ of course cheat አድርጎ ነው። ሚስት እያለው ነው እንግዲህ ከዚች ልጅ ጋር ግንኙነት ያደረገው። እቺ ልጅ ማርገዟን ሲያቅ አመጣ ብቻዋን የወለደችን እናት መንከባከብ ሲገባው ስትፈልጊ ወጥተሽ አውጥተሽ ልጅሽን ጣይ፣ ስትፈልጊ ደግሞ ቤት ዘግቶ ማስፈራራት። መጀመሪያ ላይ ለምን እንደዛ አረገ? ማለት አንዳንዴ ለዛ እኮ ነው ማለት የትዳር አጋሪ፣ ጓደኛ፣ ባል እንደዚህ አይነት life ውስጥ ስንገባ ወደፊት አብሮን ይቀጥላል ወይ፣ ከኔ ጋር አብሮ ይሄዳል ወይ፣ ከኔ ጋር የሆነ matured ነው ወይ፣ ከኔ ጋር match የሚያደርግ ነገር አለ ወይ ብለን ማሰብ አለብን። ምክንያቱም ህይወት የራሳችንንም ህይወት ነው የምናበላሸው፣ የልጆቻችንንም ህይወት ነው የምናበላሸው እንደዚህ አይነት life ውስጥ ስንገባ። So ይቺ ልጅ አሁን እንግዲህ እኛን አማክራ አይደለም እግር ስታነሳ፣ እንደኛ ምን አገባንና ነው። አሁን የኢትዮጵያ ሕዝብ እርዱኝ፣ ብር አሰባስቡልኝና ልጄን ወደ ሀገሬ ላስገባ፣ ልጄን እንደዚህ ላድርግ እንዴ። እንደ ኢትዮጵያዊነታችን ማንኛውም ሰው መርዳት ያለበትን ይረዳል። ምክንያቱም ሴቶች ነን፣ ነገ ጧት ምን እንደሚደርስብን አናውቅም። ነገር ግን ማወቅ ያለብን ነገር አብሮን ያለ ሰው ከኋላ ከጀርባው ምንድን ነው ያለው? ማለት እንደዚህ አይነት life ውስጥ ከመግባታችን በፊት ከኋላ ማጣራት አለብን። ምንድን ነው ያለው ይሄ ልጅ? ምንድን ነው ከጀርባው ያለው? እንዴ ይሄ ልጅ ሚስት እያለው ከዚች ልጅ ጋር ምን ሊያደርግ ግንኙነት ሊያደርግ ይመጣል? ምን ሲደረግ እንደዚህ አይነት ሰው ጋር ግንኙነት ይኖረናል? እንዴ ዝም ብሎ ነው እንደሚረገሰው? ዝም ብሎ ሜዳ ላይ ነው እንደ ልጅ ተሰብስቦ የሚመጣው? አንዳንዴ ለምንድን ነው የማናውቀው ግን እኛ ሴቶች እንዴ ለምንድን ነው አደጋ ላይ የሚጥለንን ነገር የማናውቀው? Of course ሀቡ አሁን ምንድን ነው ያለቻትኝ? ወደ ኢትዮጵያ ሄጂ እጅሽን ለፖሊስ ስጪ፣ ልጅሽንም ይዘሽ አንቺም ወደ ኢትዮጵያ በሰላም መንገድ ሂዱ። ልጅሽን ለምትፈልጊው ስጪ። ምክንያቱም ከኢማራት ስትወጣ already block ተደርጋ ነው የምትወጣው። ድጋሚ ኢማራት መግባት አትችልም። So ያለው አማራጭ ምንድነው? ኩዌትም፣ ኳተርም፣ ባህሬን፣ any country መሄድ የምትፈልጊበት አረብ ሀገር ላይ በራሴ ወጪ እኔ ራሴ ችዬ ወደ የምፈልገው ሀገር እልክሻለሁ። ግን ያንን ማደርግልሽ ምን ስታደርግ ነው? ኢማራት ላይ ልጅ እጅሽን በስነ ስርዓት በህጉ መሰረት በህግ ሰተሽ አንቺም ልጅሽን በሰላም ለሀገራችሁ እንድትበቁ። ምክንያቱም ልጅሽ ምንም አይነት ነገር accident እንዲደርስበት አልፈልግም። በልጅ ላይ ምንም አይነት ነገር እንዲፈጠር አልፈልግም። ምክንያቱም የልጆች እናትና በልጆቿ ላይ የማፈልገውን ነገር በእሷ ላይ እንዲፈጠር ስለማፈልግ ያ ነው። የምትወደውን ነገር ለጓደኛ ወይም ለወዳጅ ውደድ የሚባለው አንደኛውና ዋነኛው መንስኤ ይሄን ነው። ስለዚህ ሀቡ በምችለው አቅም የምፈልገው ሀገር ላይ፣ አረብ ሀገር ላይ በራሴ ወጪ ልክሻለሁ። ያንን ማደርግልሽ ግን በህጉ መሰረት ይሄ ሰውዬውንም በህግ አስይዘሽ በሰላም ወደ ሀገርሽ ገብተሽ ልጅሽን ለምትፈልጊው ሰው ከሰጠሽ በኋላ የምትፈልገው ሀገር ላይ እኔ ራሴ እልክሻለሁ ብላታለች። ያ ማለት እንግዲህ ምንድነው? ይሄን ልጅ ራሷን እንድታጠፋ፣ ልጁ መንገድ ላይ እንድትጥል፣ ከእሷ ጋር ምንም አይነት ግንኙነት ሁሉ እንደሌለው አድርጎ ነው ክዶ የሚያወራው። እና አንዳንዴ ይሄን ያህል ሺህ ሰው እየተከታተለ ባለበት ሁኔታ ላይ ነው እያወራው ያለው ስትለው ነው ይመስለኛል። ትንሽ ፈርቶ እኔ ምንም አላደርጋትም፣ አልደበድባትም፣ አልነካትም ብሎ ያለውና ግን እንደዚህ አይነት ነገር ውስጥ ስንገባ ሴቶች ሆይ ራሳችሁን ማወቅ አለባችሁ። ከራሳችሁ ጋር match የሚያደርግ ሰው ማን ነው? ከራሳችን ጋር አብሮ ዘላቂት አለ። Okay፣ ዘላቂ ላይኖሩ ይችላል። ሁሉም ሰው ኢትዮጵያውያኖች ከእናትና ከአባት ጋር አይደለም ልጆቻቸውን እያሳደጉ ያለ። በጣም ብዙ single mom ሆነው ልጆቻቸውን ያሳደጉ እናቶች የምናውቃቸው አሉ። ነገር ግን እንደዛ አይነት ከመፈጠሩ በፊት ከኛ ጋር የሚሄድ ሰው ማን ነው ብላችሁ ማሰብ አለባችሁ። ባካችሁ ሴቶች እንደዚህ አይነት አደጋ ውስጥ አትውደቁ። ራሳችሁን እወቁ። ገንዘብ ያዙ መጀመሪያ፣ ባላችሁም ገንዘብ ይያዝ። እንደ እኔ መከራዬን አይቼ እግሬን አንጠልጥዬ የምሰራው እኮ ነገ የተሻለ ኑሮ ለመኖር ነው አይደለም? ስለዚህ ባሌም እንደኔ መስራት አለበት። ነገ የተሻለ ኑሮ ለመኖር ዛሬ ላይ ማስራት አለበት። ምንም ከማይሰራ ወንድ ጋር ምን ሊሰራልኝ ነው አብሬው ማድረው፣ አብሬው እንዲሆንም ፈቃደኛ መሆኑ? ስለዚህ ቢያንስ ራሱን የሚችል ሰው ጋር መሆን አለበት ብዬ እላለሁኝ። እንግዲህ አቡ ምክር ትሰማላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።